ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ፣ ሰማያዊ መንግስቱን ዘላለማዊ ርስቱን ላወረሰን ለልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን። የተከበራችሁ ልዑል እግዚአብሔር በወርቀ ደሙ የዋጃችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅድስት ቤተ ክርስቲያን ልጆች፣ ምእመናንና ምእመናት፣ በሕይወት የጠበቀን ለዚህ ዕለትና ለዚህ ሰዓት ያደረሰን አምላካችን አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። ለብርሃነ ትንሣኤው ያደረሰን እንዲሁም ለሰማዕቱ ለቅዱስ ጊዮርጊስ በዓለ ዕረፍት ያደረሰን እግዚአብሔር የሰማዕቱን ረድኤትና በረከት በሁላችን ላይ እንዲያሳድርብን በምልጃው እንዲጠብቀን ቅዱስ ፈቃዱ ይሁንልን። ዘይፈቅድ ይትለወኒ ይጽልአ ለነፍሱ ወያጥብ ወይንሣእ መስቀለ ሞቱ ወይትለወኒ። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ለትንሽ ደቂቃዎች ከኔ ጋር የምንማማርበት የትምህርታችን ርዕስ ነው። ወቅቱ በዓለ ትንሣኤ ነው። ትልቁ በዓልና የበዓሉ ትልቁ ትምህርትም የትንሣኤው ትምህርት ነው። ስለዚህ እሱን ብፁዕ አባታችን አምልተው አስፍተው በኋላ ያስተምሩናል። ከኔ ጋር አሁን በተነሳንበት ወንጌል ሰማዕቱን ለትንሽ ደቂቃዎች ብቻ እናስባለን። ዘይፈቅድ ይትለወኒ ይጽልአ ለነፍሱ ወያጥብ ወይንሣእ መስቀለ ሞቱ ወይትለወኒ። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ የሆነው ሐዋርያው ቅዱስ ማቴዎስ እንደጻፈው ምዕራፍ 16 ቁጥር 24 ላይ ያለ ኃይለ ቃል ነው። የምስጢርና የእውቀት ባለቤት የአባቶቻችን የቅዱሳን ሁሉ አምላክ እግዚአብሔር ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን ምስጢሩን የገለጠ ለእኛም እንዲገልጥልን እውቀቱንና ማስተዋሉን እንዲያድለን ንስሐ የምንገባበትን እርሱን አውቀን ሥጋውን ደሙን ተቀብለን ሰማያዊ መንግሥቱን ዘላለማዊ ርስቱን መውረስ የምንችልበትን አባታዊ መልእክቱን እንዲያስተላልፍልን ቅዱስ ፈቃዱ ይሁንልን። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ይህን ቃል የተናገረው አምላካችን አባታችን መድኃኔ ዓለም ክርስቶስ ነው። መድኃኔ ዓለም ክርስቶስ ለደቀ መዛሙርቱ ለመጀመሪያዎቹ አማኞች ለክርስቲያኖች ያስተላለፈው ያስተማረው አባታዊ አምላካዊ ቃሉ ነው። ቃሉን የተናገረበት ምክንያት አለው። አምላካችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ተገልጦ ሰዎች እኔን ማን ይሉኛል ካላቸው ደቀ መዛሙርቱም አይሁድ የሚሉትን ከነገሩት በኋላ እንደገናም እናንተስ ማን ትሉኛላችሁ በማለት በቅዱስ ጴጥሮስ አፈ ጉባኤነት አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው ባህሪ የእግዚአብሔር አብ ልጅ ሕያው ባህሪ እግዚአብሔር ወልድ ነህ በማለት አምላክነቱን ጌትነቱን ከመሰከሩለት እርሱም የማሰርን የመፍታትን ስልጣን ከሰጣቸው የመንግሥተ ሰማያትን ቁልፍ ካስረከባቸው በኋላ ነበረ ክርስቶስ ስለ ሞቱ ነገራቸው ይላል። ከትንሽ ቀን በኋላ ወልደ እጓለ እመሕያው ክርስቶስ ለሰው ልጆች ተላልፎ ይሰጣል አለ።
ከጥቂት ቀናት በኋላ አይሁድ ይገርፉኛል፣ ያንገላቱኛል፣ መስቀል ያሸክሙኛል፣ 6666 ጊዜ እገረፋለሁ፣ እቸነከራለሁ፣ ጎኔን በጦር እወጋለሁ፣ ስለ እናንተ ሐሞትና ከርቤ የተቀላቀለበትን እጠጣለሁ፣ መራራውን ሞት ስለ እናንተ ሞታለሁ ብሎ ክርስቶስ ስለ ሞቱ፣ ክርስቶስ ስለ መከራው ሲነግራቸው ነበረ። ሊቀ ሐዋርያት ቅዱስ ጴጥሮስ ጌታ ሆይ አይሁንብህ አለው። ጌታ ሆይ መሞት የለብህም። አንተ ከሞትክ ስንታመም ማን ይፈውሰናል? ስንራብ ማን ያምሳናል? እንዲሁ በሕይወት ብትኖር ይሻላል አለ ቅዱስ ጴጥሮስ። በዚህን ሰዓት ነው ክርስቶስ ሁር እምድኅሬየ ሰይጣን፣ አንተ መሰናክል ከኔ ወግድ፣ የሰውን እንጂ የእግዚአብሔርን አታስብምና አለው ይላል። ምክንያቱም እግዚአብሔር ካልሞተ እኛ አንድንም። እግዚአብሔር ካልሞተ ሞት አይሞትም። ጥልን የገደለው ሞትን የደመሰሰው በሞቱ ነው። ጥል የሞተው በመስቀሉ ነው። ሰይጣን የተዋረደው በመስቀሉ ነው። ኢየሱስ ክርስቶስ ባይሞት ኖሮ ገነት አይከፈትም፣ የሲኦል ደጆች አይሰበሩም፣ ትንሣኤው አይሰበክም ነበረ። ስለዚህም ነው ጴጥሮስን ወግድ ካለው በአንጻረ ጴጥሮስ ሰይጣንን ከገሰጸ፣ ኃጢአትን ከገሰጸ በኋላ አሁን ሐዋርያትን እንዲህ አላቸው። እንኳን እኔ አላቸው ኢየሱስ ክርስቶስ፣ እኔን ሊከተለኝ የሚወድ ሰው ካለ፣ እኔን ሊያመልከኝ፣ እኔን ማመን፣ እኔን መከተል የሚወድ ሰው ካለ ራሱን ይካድ አለ። ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ አለ ኢየሱስ ክርስቶስ። የተከበራችሁ ምዕመናን፣ ክርስቶስን አምኖ፣ ክርስቶስን በእግር ተከትሎ፣ ክርስቶስን መስሎ ለመኖር ራስን መካድ ያስፈልጋል። በመጀመሪያ ራስን መካድ ማለት ለራሳችን የምንሰጠውን ክብርና ቦታ መተው ነው። ለራሳችን ከፊት የምናስቀምጠውን የከበሬታ ስፍራ መናቅ ነው። እግዚአብሔርን ማስቀደም ነው። ቤተ ክርስቲያንን ማስቀደም ነው። ቃሉን ማስቀደም ነው። ራስን መናቅ፣ ራስን መካድ ማለት። ከዚያ በኋላ መስቀሉን ተሸክሞ ይከተለኝ አለ። ሰው ራሱን ካልካደ መስቀሉን መሸከም አይችልም። በዓለም ያለንን ከበሬታና ዝና ወደዚህ ይዘን ከመጣን ድንጋይ ላይ ተቀምጦ ወንጌል መማር ይከብድናል። ከድሃው ጋር ተሰልፎ ሥጋ ወደሙ መቀበል ይከብደናል። ከድሃው ጋር ቁጭ ብሎ ወንጌል መማር ይከብደናል። ስለዚህ መስቀሉን ለመሸከም ራስን መካድ ያስፈልጋል። ስለ ክርስቶስ ስናስተምር፣ ስለ ክርስቶስ ስንመሰክር የሚደርስብንን ተግዳሮት፣ የሚደርስብንን ስድብና ጥላቻ መታገስ ያቅተናል ራሳችን ካልካድን። ስለዚህ ነው ክርስቶስ እኔን ሊከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ አለ። ራሱን የካደ መስቀሉን መሸከም ይችላል። ራሱን የናቀ መስቀሉን ለመሸከም ወገኖቼ ይችላል። ስለዚህም ነው መስቀሉን ተሸክሞ ይከተለኝ። ይሄ መስቀል ምንድን ነው ምእመናን? በእርግጥ ዛሬ ዓላማችን ስለ መስቀል መማር አይደለም። አይቶ ለመሄድ ያክል ግን መስቀል የሚባለው በመጀመሪያ ክርስቶስ ስለኛ ሕይወት የተቀበለው መከራ ነው። ሁለተኛው በእጃችን የያዝነው መስቀል፣ ክርስቶስ የተሰቀለበት መስቀል፣ ሰይጣንን የምናባርርበት መስቀል ነው። ሌላው ሶስተኛው መስቀል አሁን የተነሳንበት ነው። ቅዱሳን ምእመናን አማኞች እግዚአብሔርን በማመናቸው፣ እግዚአብሔርን በመከተላቸው የሚደርስባቸው መከራ ነው። ስለዚህ ነው ክርስቶስም መስቀሉን ተሸክሞ ይከተለኛል። መስቀሌን አይደለም ያለው፣ መስቀሉን ተሸክሞ እኔን በማመኑ፣ እኔን በመከተሉ፣ በእኔ ስም በመጠራቱ፣ ስለ እኔ በማስተማሩ ምክንያት የሚደርስበትን ፈተና፣ የሚደርስበትን ችግር፣ የሚደርስበትን ስቃይ፣ እሳቱን፣ ስለቱን ታግሶ ይከተለኛል አምላካችን። ክብርና ምስጋና ለእርሱ ይሁንለት። የተከበራችሁ ምእመናን፣ ይሄን ትምህርት በመጀመሪያ ያስተማረው ለሐዋርያት ነው።
ሐዋርያት ለዚህ ነው ራሳቸውን ክደው መስቀሉን ተሸክመው ክርስቶስን ተከተሉ። እነ ቅዱስ ጴጥሮስ ቁልቁል ተሰቀሉ፣ ሌሎችም ተገረፉ፣ ተሰቃዩ። የፍየልና የበግ ቆዳ ለብሰው ሌጦ ለብሰው በዚህ ዓለም ተቅበዘበዙ። በምድረ በዳ በየፍርክታው በየዋሻው እየዋሉ እያደሩ ረሃቡን ጽሙን ታግሰው እሳቱን ስለቱን ታግሰው ስለ ክርስቶስ መሰከሩ። እነ ቅዱስ ማቴዎስን የመሰሉ በቀረጥ ብር የከበሩት ባለስልጣኖች ራሳቸውን ክደው ክርስቶስን ስለተከተሉ መስቀሉን መሸከም አልከበዳቸው። ለዚህም ነው እስከ መጨረሻው ድረስ መስቀሉን በመሸከማቸው አሁን የምናውቃቸው ማቴዎስን የምናውቀው በቀራጭነቱ አይደለም፣ በሐዋርያነቱ ነው። ጴጥሮስን የምናውቀው በአሳ አስጋሪነቱ አይደለም፣ በሐዋርያነቱ ነው ወገኖቼ። ከዚህም በኋላ ሐዋርያትን ተከትለው ሐዋርያትን መስለው የተነሱ ሐዋርያውያን አበው ሁሉ መስቀሉን ተሸክመው ክርስቶስን አገልግለዋል። ይህም ብቻ አይደለም። በዛሬው ዕለት የምናከብረው ሰማዕቱ ቅዱስ ጊዮርጊስ የምናከብረው መስቀሉን ተሸክሞ ክርስቶስን በመከተሉ ነው። የተከበራችሁ ምዕመናን፣ ቅድም እንዳልኋችሁ አጠር አድርገን ነው የምናየው፣ ለማስታወስ ያክል ነው። የሰማዕቱን ታሪክ ሁላችንም እናውቀዋለን። አባቱ ዘሮንቶስ እናቱ ቴዎብስታ ነው የሚባሉ። እናት አባቱ ክርስቲያኖች ናቸው። በስነ ምግባር ያሸበረቁ በሃይማኖታቸው የጸኑ ሰዎች። ለዚህም ነው አማኝ የሆነውን ቅዱስ ጊዮርጊስን መውለድ የቻሉ። የተከበራችሁ ምዕመናን፣ መንፈሳዊ ልጅ ለማግኘት መንፈሳዊ መሆን ያስፈልጋል። ጥሩ ዘር ለመተካት ጥሩ አባት፣ ጥሩ እናት መሆን ያስፈልጋል። ተክለ ሃይማኖትን ለመውለድ እግዚአርያን ጸጋ ዘአብን መምሰል ያስፈልጋል። ጊዮርጊስን የመሰለ ልጅ ለመውለድ ዞሮንቶስን ቴዎብስታን መሆን ያስፈልጋል። እንደነሱ በክርስትና መጽናት፣ እንደነርሱ በጾም በጸሎት መትጋት ያስፈልጋል። ስለዚህም ነው ይህ ብላቴና ከተወለደ በኋላ 10 ዓመት ሲሞላው አባቱ በሞተ ሥጋ ከእርሱ ተለየ። አባቱ ሲሞትበት የመስፍን ልጅ ነውና የባለስልጣን ልጅ ነውና አባቱን የተካው ባለስልጣን ወደ ቤቱ ወስዶ የዘመኑን ጥበብ እያስተማረ አሳደገው ይላል። የዘመኑ ጥበብ ፈረስ መጋለብ፣ በቅሎ ማስገር፣ ጦር መወርወር ነው። ውትድርና ስልጠና መውሰድ ነው። ሌላም ሌላውንም እያስጠና ካሳደገው በኋላ ነው አሁን 20 ዓመት ሲሞላው ጊዮርጊስን በስነ ምግባር ካሳደገው በሃይማኖት ካጸናው በኋላ ልጁን ሊድርለት በጋብቻ ተወስኖ በዚህ ዓለም በትዳር ሆኖ እንዲኖር መስፍኑ እያሰበ እያለ ነበረ። ቅዱስ ጊዮርጊስ የሰበሰበውን ግብር ይዞ ወደ ሰባው ነገሥታት ወደ ዱድያኖስ በሚሄድበት ሰዓት በቤሩት አልፎ ሲሄድ ስራውን የጀመረው እዚያ ላይ ነው። አንዲት ብላቴና የዘንዶ ግብር ሁና ዛፍ ላይ ታስራ ቅዱስ ጊዮርጊስ አያት። ጊዮርጊስ ይችን ቤሩታዊ ይችን ብላቴና አይቶ ማን አሰረሽ፣ ለምን ታሰርሽ ሲላት የታሰረችበትን ምክንያት ነገረችው። በዚህ አገር ብዙ ሴት ልጆች የተገበሩለት ብዙ ቆነጃጅትን የዋጠ ዘንዶ አለ፣ ለሱ ግብር ሁኜ ቀርቤ ነው። ስለዚህ አሁን ይመጣል፣ ሰዓቱ ደርሷል። አንተ ብላቴና፣ አንተ ወጣት ሂድ ስትለው ጊዮርጊስ አልሄድም ጥዬሽ አለ። ሰማዕቱ ከኛም አይለየን ምእመናን። ይህ ዘመን የእስር ዘመን ነው። ይህ ዘመን የሞት ዘመን ነው። ዓለሙ ልዋጣችሁ እያለ ዘንዶ ሆኖብን እያስጨነቀን ያለንበት ሰዓት ነው። ይልቁንም ቤተ ክርስቲያን ያችን ቤሩታዊት የሆነችበት ዘመን ነው። ዘንዶ በዝቶባታል፣ መከራው ጸንቶባታል። አይዞሽ የሚላት ሰማዕቱ ቅዱስ ጊዮርጊስ ያስፈልጋታል። ዘንዶ መጣ፣ ምድረ በዳውን እያማታ ክንፍ አለው፣ ጥርሱ እንዳዞ ነው። እጅግ አስፈሪና አስደንጋጭ ነው። የታሰረችዋ ብላቴና ስትሸማቀቅ፣ ቅዱስ ጊዮርጊስ ግን ስመ እግዚአብሔር ጠራበት። ስመ እግዚአብሔር ሲጠራበት ያ ዘንዶ ተልፈሰፈሰ። የታሰረችዋን ፈቶ ዘንዶውን አስሮ ወደ ከተማው ገባ። ዘንዶ የሚያመልኩትን ሰዎች በእግዚአብሔር እመኑ፣ እግዚአብሔርን እወቁ ብሎ እግዚአብሔርን ካሳወቃቸው፣ በእግዚአብሔር ካሳመናቸው በኋላ ዘንዶውንም ገደለላቸው ይላል። እግዚአብሔር ዘንዶውን ያጥፋልን ምእመናን። ያቺ ቤሩታዊት ሳስራ ነበር፣ ተፈታች። ልትሞት ነበር፣ በሕይወት ኖረች። ቅዱስ ጊዮርጊስ ስለደረሰላት ነው ይሄ የሆነው ምእመናን። ዛሬም ብዙዎቻችን የታሰርን፣ በጤንነታችን ምክንያት ተስፋ የቆረጥን፣ ሞታችንን የምንጠባበቅ፣ ውርደታችንን የምንጠባበቅ ሰዎች ልንኖር እንችላለን። ወገኖቼ በእግዚአብሔር እንመን። ሰማዕቱን ላክልኝ እንበለው፣ ከእስራት እንፈታለን። ሰማዕቱን ላክልኝ እንበለው፣ ሕይወታችን ይቀጠላል። በሕይወት መኖር እንጀምራለን። በሕይወት መኖር ቻለች። የቤሩት ሰዎች ዘንዶው ሞተላቸው፣ እግዚአብሔርን አወቁ፣ እግዚአብሔርን አገኙ። እሱን ማወቅ የምንችልበትን ማስተዋል እንዲያድለን ቅዱስ ፈቃዱ ይሁንልን። ወገኖቼ ዘንዶው የሚሞተው፣ ዘንዶው የሚጠፋው እግዚአብሔርን ስናውቅ ነው። ለእግዚአብሔር ከተገዛን፣ በእግዚአብሔር ካመንን፣ ሥጋውን ደሙን ተቀብለን በእምነት ከኖርን ዘንዶ በእኛ ላይ ኃይል የለው። ዓለም በእኛ ላይ ኃይል የለው። ዓለም አቅም የሚያገኘው፣ ዓለም ጉልበት የሚያገኘው እኛ በእምነታችን ስንደክም ነው። በእምነታችን ከበረታን፣ በክርስትናችን ከበረታን ዓለም በእኛ ላይ አቅም የለው። ቅዱስ ጊዮርጊስ ከዚህ በኋላ ነው ወደ ዱድያኖስ ሲሄድ ብዙ ክርስቲያኖች በእምነታቸው ምክንያት መከራ ሲቀበሉ አየ። አንዳንዶቹ በእሳት ሲቃጠሉ፣ አንዳንዶቹ በሰይፍ ሲቆረጡ፣ አንዳንዶቹ ከአራዊት ጋር ሲታገሉ፣ አንዳንዶቹም ደግሞ በገመድ ሲጎተቱ፣ አንዳንዶችም ጀርባቸው እስከሚላጥ ሲገረፉ ቅዱስ ጊዮርጊስ አየ። በዚህም ሰዓት ነው እርሱም በንጉሡ ፊት ቀርቦ እኔም የክርስቶስ ባሪያ ነኝ አለ ቅዱስ ጊዮርጊስ። እኔም በእግዚአብሔር ስም ነው የማምነው አለ ቅዱስ ጊዮርጊስ። እኔም የክርስቶስ አገልጋይ ነኝ አለ ቅዱስ ጊዮርጊስ። የሚገርመው ነገር ንጉሡ አባበለው። ስልጣን እጨምርልሃለሁ፣ ገንዘብና ወርቅ እሰጥሃለሁ፣ ክርስቶስን ካድ አለው። ብሩና ወርቁ ለአንተ ይሁን አለ ቅዱስ ጊዮርጊስ። ከብር የሚበልጠው ከወርቅ የሚበልጠው እግዚአብሔር ነው አለ። ወገኖቼ የሚበልጠውን የያዘ እኮ በትንሹ ነገር አይታለልም። የሚበልጠውን ያገኘ ሰው፣ ወርቅ የያዘ ሰው በመዳብ አይሳሳ፣ ለመዳብ አይጓጓም። እግዚአብሔርን ከያዝንም እንዲህ ነው። የዚህ ዓለም ነገር፣ የዚህ ዓለም ፍላጎት አያሸንፈንም። ስለዚህም ነው ጊዮርጊስ አላምንም ሲል ዱድያኖስ የተለያየ መከራ አደረሰበት፣ ገረፈው። ቅዱስ ጊዮርጊስን በወፍጮ በመንኮራኩር አድቅቆ በይድራስ ተራራ ዘራው። የሚገርመው ግን እግዚአብሔር ጊዮርጊስን የተዘራውን ሰብስቦ የሞተውን አስነስቶ እንደገና በዱድያኖስ ፊት አቆመው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። እጽዋቱ ቅጠሎቹ ሳይቀሩ ቅዱስ ጊዮርጊስ የእግዚአብሔር አገልጋይ ነው እያሉ መሰከሩ። ይህ ብቻ አይደለም። ሶስት ጊዜ ሙቷን ስንጠቀልለው ተገርፏል። ግን በመከራው እግዚአብሔር እያጸናው፣ እግዚአብሔር እያበረታው ስለ እግዚአብሔር ይመሰክር ነበረ። የተከበራችሁ ምዕመናን፣ በእግዚአብሔር ስናምን፣ ስለ እግዚአብሔር ስንመሰክር መከራችን ብዙ ነው። በዓለም ሳላችሁ መከራ አለባችሁ ተብለናል። ፈተናችን ብዙ ነው። እንሰደዳለን፣ እንገረፋለን። ለዚህ ነው ቅዱስ ጴጥሮስ ወእግዚአብሔርሰ ዘበኩሉ ክብር ጸውዐክሙ በኢየሱስ ክርስቶስ ወህዳጠ ሐሚመክሙ ውእቱ ይፌጽም ለክሙ ወያጸንዐክሙ።
በኢየሱስ ክርስቶስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ እግዚአብሔር ለጥቂት ጊዜ መከራን ከተቀበላችሁ በኋላ እርሱ ያጸናችኋል ይላል። ጊዮርጊስን የጠራው እግዚአብሔር ነው። አጸናው፣ ጠበቀው። ሶስት ጊዜ ሲሞት ሶስት ጊዜ እያስነሳው ቅዱስ ጊዮርጊስን ብዙ እንዲመሰክር ብዙ እንዲያስተምር አደረገው። የሚገርመው ነገር የሰባውን ነገስታት ወንበሮች አለመለማቸው፣ ሰባው ነገስታት ግን በእምነት መለወጥ አልቻሉ። ቅዱስ ጊዮርጊስ ሙታንን አስነሳ፣ ሕያዋኑ ግን በእግዚአብሔር ማመን አልቻሉ። ቅዱስ ጊዮርጊስ ከደረቁ መሬት ላይ ውሃ ፈለቀ። እኒያ ሰባው ነገስታት ግን በእምነት መኖር በእምነት መጽናት አልቻሉ። የተከበራችሁ ምዕመናን፣ ይህም ዘመን ዛሬ ሕያዋኑን ለማስተማር ከባድ የሆነበት ዘመን ነው። ከሕያዋኑ ይልቅ ሙታኑ ተነስተው ስለ ክርስቶስ አምላክነት ሲመሰክሩ፣ ሕያዋኑ ግን ቅዱስ ጊዮርጊስን ያሳድዱት ነበረ። የተከበራችሁ ምዕመናን፣ 7 ዓመት ከተጋደለ በኋላ የድል አክሊል የተቀዳጀበት፣ አንገቱን በሰይፍ ሲቆረጥ ውሃና ደም ከአንገቱ የፈለቀበት ዕለት ነው። የሰማዕቱን የቅዱስ ጊዮርጊስን በረከት በሁላችን ላይ ያሳደረበት። እንደ ቅዱስ ጊዮርጊስ እኛም በተጋድሎ ጸንተን በእምነት ጸንተን የድል አክሊል ለመቀዳጀት መበርታት ያስፈልጋል። ወኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ እስከ ሞት ድረስ የታመንሁን የሕይወትን አክሊል እሰጥሃለሁ ተብሎ ተጽፏል። ጊዮርጊስ እስከ ሞት ጸና፣ የክብር አክሊላትን ተቀዳጀ፣ ክብርን አገኘ። እኛም ሰማዕቱን ተከትለን ራሳችንን ክደን መስቀሉን ተሸክመን ስለ አምላካችን ስለ እግዚአብሔር ስለ ትንሣኤው መስክረን እንድንኖር የአምላካችን ፈቃዱ ይሁንልን። ወገኖቼ፣ ጊዮርጊስ ጉዞ የመስቀል ጉዞ ነው የነበረው። የዚህ ዘመን ጉዞም የመስቀል ጉዞ ነው። ራስን መካድ፣ መስቀሉን መሸከም፣ እግዚአብሔርን መከተል ያስፈልጋል። ያ ከሆነ የድል አክሊል ይጠብቀናል። እግዚአብሔር ከሁላችን ጋር ይሁን።